ሰላም ሰላም ውድ የቻይነኛ ቋንቋ ትምህርት ተከታታዮቼ እንደምን አላችሁ? በክፍል 10 የቻይነኛ ቋንቋ ትምህርት በሚል የተለያዩ ቋንቋዎችን ወይም ደግሞ የተለያዩ ትርጉሞችን አይተናል። እንግዲህ እንደምታስታውሱት ባለፈው ክላሳችን የቻይነኛ ቋንቋ ትምህርት ላይ በማህበረሰቡ ሕይወት ውስጥ የመልካም አስተዳደር ወይም ደግሞ የመልካም ግንኙነት መስተጋብር የምንላቸው ወይም የትህትና መገለጫ የምንላቸው ቋንቋዎችን የተማማርን መሆኑ የሚታወስ ነው። እና እንግዲህ አንድ ሰው እወድሃለሁ ሲል ምን ብሎ በቻይነኛ መናገር እንዳለበት፣ ይቅርታ ሲል ምን ማለት እንዳለበት፣ ምንም አይደል የሚለውን ደግሞ 没关系 ብሎ ምንም አይደል የሚለውን ትርጉም ምን ማለት እንዳለበት በቻይነኛ፣ እወድሃለሁ ሲል 我爱你 ምን ወይም አፈቅርሻለሁ ሲል ደግሞ ምን ማለት እንዳለበት፣ እወድሃለሁ ሲባል ደግሞ 我喜欢你 የሚሉትን እና ሌሎችንም የተነጋገርን መሆኑ የሚታወስ ነው። እንግዲህ ክፍል 11 የቻይነኛ ቋንቋ ትምህርት በቻይነኛ በአማርኛ ሲነበብ በእንግሊዝኛ ሲነበብ ትርጉሙ በሚል እንግዲህ በቀይ ቀለም እና በጥቁር በተለያዩ ቀለሞች ተገልጸዋል። እዚህ ለአነባበብ እንዲመቻችሁ ወይም ደግሞ ለማስታወስ እንዲመቻችሁ ብዬ ነው ይህን የሰራሁላችሁ ማለት ነው። እንግዲህ ወደ ዛሬው ክላሳችን ከመግባታችን በፊት ውድ ቤተሰቦች like፣ share፣ subscribe እያደረጋችሁ ላልደረሳቸው እንድታደርሱ ማለት እፈልጋለሁ። Like፣ share፣ subscribe እንደምታደርጉም እርግጠኛ ነኝ። ግን እንደ አስተያየት እኔ እናንተ አስተያየት ካልሰጣችሁኝ እኔ ለእናንተ አስተያየት የምሰጣችሁ ምንድን ነው? እይታ በጣም እየቀነሰ ነው፣ እንደ መጀመሪያው አይደለም ማለት ነው። እና በደንብ አላያችሁትም ወይም ደግሞ ተስፋ እየቆረጣችሁ ነው ማለት ነው። እና አሁን ላይ በደንብ የምትበረቱበት ሰዓት ላይ ነው። የሰው ልጅ ወደ መጨረሻው ሲደርስ ተስፋ የመቁረጥ እንትን ይታያል ማለት ነው። ከዚህ በኋላ ቀስ ብላችሁ እየለመዳችሁት ስትመጡ ወደ እናንተ እየተዋሃደ ሲመጣ እየቀለላችሁ ነው የሚመጣው። መጀመሪያ ላይ ምንም ነገር ሲጀመር ይከብዳል። እንግዲህ አሁን maths መጀመሪያ ላይ መምህሩ ሳይገባ ሳያስተምረን ወይም ደግሞ ፊዚክስ መምህሩ guide ሳያደርገን በራሳችን የምናነበው ከዛ ጋር ካስተማረን በኋላ ጋር ስናስተያየው እንኳን ይለያያል። እንኳን አይደለም ይሄ የማናውቀው ባዕድ ቋንቋ ማለት ነው። ስለዚህ ምንድነው ትኩረት ይፈልጋል፣ ማንበብ ይፈልጋል፣ ልምምድ ይፈልጋል። ተስፋ አትቁረጡ፣ በደንብ አድርጋችሁ ልምምድ አድርጉ ለማለት ያክል ነው። እንግዲህ ወደ ዛሬው ክላሳችን ስንሄድ 很很很 third tone ነው ያላት ማለት ነው። ይቺ ቋንቋ ማለት ነው። በጣም የሚል ትርጉም አላት። ያ ማለት አንድ ሰው የሆነ ነገር ሲያደርግ ወይም ደግሞ የሆነ ነገር ሲደረግለት የሚገልጽበት ቋንቋ ዲግሪውን ታመለክታለች ማለት ነው። ይህን ነው እንግዲህ implication ኗ ይቺ ቋንቋ የምትገልጸው። ለምሳሌ በጣም ጥሩ ነው፣ በጣም ይጣፍጣል፣ በጣም እወደዋለሁ፣ በጣም አፈቅራታለሁ፣ በጣም አፈቅረዋለሁ የሚለውን ስንል ማለት ነው ይህችን እንጠቀማለን፣ ይህችን ቃል እንጠቀማለን ማለት ነው። ስለዚህ 很很很很 third tone አላት ማለት ነው። እና ይቺ በጣም በደንብ አድርጋችሁ ያዟት። ለምሳሌ አሁን sentence ሰራላችኋለሁ ወደኋላ ላይ አብሬ sentence የሰራሁት አለ ከሌላ ጋራ። አዳዲስ ነገር በጣም surprise የሚያደርጉ ነገሮችን ነው ይዤላችሁ የመጣሁት። ቪዲዮውን እስከ መጨረሻው ድረስ ተከታተሉኝ። እንግዲህ ይችን ቃል ከሌሎች ቃላቶች ጋር በማጣመር ወደ አረፍተ ነገር እንቀይራታለን ማለት ነው። እንግዲህ እንደነገርኳችሁ ነው ውድ ቤተሰቦቼ፣ አሁን ያመጣሁላችሁ አዲስ ቃል ይቺ 很 የምትለዋ word ብቻ ናት። ሌላው 高兴认识你 የሚለው ከዚህ በፊት በተማማርነው ክላሳችን አለ ማለት ነው። ስለዚህ ዛሬ ያመጣሁላችሁ አዲስ ቃላት ምንድናት? 很很很 ናት ማለት ነው። ስለዚህ 很高兴认识你，很高兴认识你，很高兴认识你，很高兴认识你。 እንግዲህ አነባቡ 很 የምትለዋ third ናት። 高兴 ሲል ደግሞ first tone እና fourth tone አለው ማለት ነው። 认识 ሲል አራተኛ አራተኛ አለው ማለት ነው። 你 የሚለው ደግሞ ሶስተኛ tone አለው ማለት። ስለዚህ ስለተዋወቅን ደስ ብሎኛል። 很高兴认识你，很高兴认识你。እዚህ ላይ ይሄኛውንም ማለት ነው አነባበቡን እጽፍላችኋለሁ። እዚህ ላይ ግን የቻይነኛውን አነባበብና የ character ኡን የጻፍኩላችሁ። ሌላኛው ላይ አሁን በደንብ እጽፍላችኋለሁ እንዴት እንደሚነበብ። ምክንያቱም እናንተ ምናልባት tone ኡን ይዛችሁ ላታነቡት ስለምትችሉ፣ ግን የሚጠቅማችሁ አሁን ያን ለመግቢያ አዳዲስ ቃሎችን በአማርኛ አነባባቸው እንዴት ይነበባሉ የሚለው እነግራችኋለሁ። ግን train ለማድረግ እንዲመቻችሁ ይሄኛውን አሁን በእንደዚህ አሁን በጻፍኩት አይነት style በደንብ ያኛውን ያሳየኋችሁን train አድርጋችሁ እዚህ ጋር ስትመጡ ራሳችሁን ለመፈተሽ ስለሚጠቅማችሁ ነው ውድ ቤተሰቦቼ። ስለዚህ ይቺ ስለተዋወቅን ደስ ብሎኛል፣ ስላገኘሁ ደስ ብሎኛል ብላችሁ የስሜታችሁን ለሌላኛው አዲስ ለምትተዋወቁት ሰው የምትገልጹበት ነው ማለት ነው። ስለዚህ ሌላ ሰው ሊያስተዋውቃችሁ ይችላል፣ ወይም ደግሞ ራሳችሁ በአጋጣሚ በሆነ ነገር ተገናኝታችሁ ሊሆን ይችላል። ስለተዋወቅን ደስ ብሎኛል። ስለዚህ ድጋሜም እንደምትገናኙም ምን እያደረጋችሁ ነው ማለት ነው? Wish እያደረጋችሁ ነው ማለት ነው። ስለዚህ የእናንተ ድጋሜ መገናኘት ደግሞ ብዙ ነገር እንደሚያስገኝላችሁ በውስጣችሁ እየገለጻችሁ ነው ማለት ነው። እና ይሄ ማንኛውም nice to meet you ነው። Nice to meet you፣ ስለተገናኘን ደስ ብሎኛል። ምክንያቱም የእናንተ መገናኘት ብዙ ነገሮችን እንትን ብሏል ማለት ነው። ስትገናኙ ብዙ ነገር share ተደራርጋችኋል ማለት፣ ስለዚህ ባላገኘው ኖሮ ይቀርብኝ ነበር ማለት ነው። ወይም ደግሞ ባታገኘው ኖሮ ወይም ባገኘው ይሄን ጥቅም አግኝቻለሁ የሚል፣ ስለተዋወቅን ደስ ብሎኛል። ደስ ያለበት ምክንያት ደግሞ የሆነ ነገር አለ ማለት ነው። ስለዚህ ስለተዋወቅን ደስ ብሎ nice to meet you ትላላችሁ ማለት ነው። ስለዚህ 很高兴认识你，很高兴认识你 ትላላችሁ ማለት ነው። ይሄ አነባበቡ ይሄን ይመስላል ማለት ነው። ውድ ቤተሰብ፣ አብራችሁ እዚሁ ላይ እኔ ስል በደንብ አድርጋችሁ train አድርጓት። ከዛ ትርጉሙን ትላላችሁ። ከዛ ውጭ ላይ ስትወጡ የሆነ ሰው ስታገኙ ተናገሩት ቋንቋውን። ከዛ ወይ ያስተካክላችኋል ወይ እናንተ ትክክል ናችሁ ማለት ነው። ሌላው ምንድነው ማለት ነው? አዲስ የአንድ ሰው ልጅ፣ የአንድ ሰው hobby ው ማለት ነው። የአንድ ሰው hobby ውን ምንድነው ብሎ ለመጠየቅ መጀመሪያ ማወቅ ያለብን ቃል ምንድነው? 爱好፣ 爱好። 爱 ማለት መውደድ ወይም ደግሞ በባለፈው ክላሳችን እንትን ማፍቀር ወይም መውደድ የሚለውን ትርጉም እንደሚሰጥ ተነጋግረናል። 好 ማለት ደግሞ good የሚል እንትን አለው እና የምትወዱት በትርፍ ሰዓት ማሳለፍ የምትፈልጉት የት እንደሆነ ወይም ደግሞ ምን በማድረግ እንደሆነ የምትገልጽልን ቋንቋ ወይም ቃል ናት ማለት ነው። እንግዲህ እስኪ አብረን እንለማመዳት ውድ ቤተሰብ። 爱好፣ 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 爱好 ምን ማለት ነው? የትርፍ ሰዓት ማሳለፊያ የሚል ትርጉም። አሁን እናንተ በትርፍ ሰዓት የት ነው የምታሳልፈው? ምን በማድረግ ነው የምታሳልፈው? 你的爱好，你的爱好是什么 ብንባል አንተ በትርፍ ሰዓት የምታሳልፈው ምን ስታደርግ ነው? ምን ስታደርግ ነው? ምን እየሰራህ ነው ብለን ልንጠይቅ የምንችል መሰረታዊ የሆነች word ናት ማለት ነው። ስለዚህ በቀጣይ ይችን ወደ sentence ወይም ወደ አረፍተ ነገር ቀይሬ ይዤላችሁ እመጣለሁ ማለት ነው። እስከዛ 爱好 ማለት የትርፍ ሰዓት ማሳለፊያ የሚል ትርጉም አለው የሚሉን እንድትይዙልኝ እፈልጋለሁ። 生日፣ 生日፣ 生日 ሲል ማለት ነው። 生 የሚለው first tone አለው። 日 የምትለዋ ደግሞ አራተኛ tone አላት ማለት ነው በ phonetics ደረጃ። ስለዚህ 生日 ካል ልደት ማለት ነው። 生日፣ 生日 ልደት ነው ትርጉሙ ማለት ነው። ግን እዚህ ላይ ስናነብ ማለት ነው G ወደ መጨረሻ ስትመጣ በየትኛውም የቻይንኛ ቋንቋ ስናነብ ማለት ነው አትነበብም። ይሄንን አሁንም ደጋግማችሁ ትኩረት እንድትሰጡ የምፈልገው ነው። ምክንያቱም ግ ከተነበበች ቻይነኛ አይሆንም ማለት ነው። ሲጀመር ቻይነኛ አልተናገርንም እንደማለት ነው። ስለዚህ 生日生日 እንግዲህ አን አን ነው፣ አን ብሎ ነው ማለት ነው። ENG አን ተብሎ ነው የሚነበበው ማለት ነው። ስለዚህ 生日生日生日 ልደት የሚለውን ትርጉም ይይዛል ማለት ነው። 快乐快乐快乐快乐 እንግዲህ የኛው በ character የጻፍኩላችሁ በቀይ ነው። ጥቁሩ በአማርኛ ሲነበብ 快乐快乐快乐快乐 የሚለው እንግዲህ fourth fourth tone ነው ያላቸው። 快 የሚለው እና 乐 የሚለው ማለት ነው። Fourth fourth tone አላቸው ማለት ነው። 快乐 ማለት ደስታ ወይም መልካም ምኞት የሚገለጽበት ቋንቋ ነው ይሄ ቋንቋ ማለት ነው። ስለዚህ 快乐快乐快乐快乐 እንደዚህ መልካም እንደዚህ ይሁንልህ፣ መልካም አዲስ ዓመት፣ መልካም ልደት፣ መልካም ፋሲካ፣ መልካም በዓል ብለን ምኞታችንን የምንገልጽበት ቃል ይሄ ነው ማለት ነው። እንግዲህ ይህንን ስናነበው በደንብ train ስናደርገው ማለት ነው። አብረን እንበል ቤተሰብ። 快乐快乐快乐快乐快乐 ፈጠን ስትሉ perfect የቋንቋውን አነጋገር እናመጣዋለን ማለት ነው። እና 快乐快乐快乐 እኔ ቀስ ብዬ የምለው እናንተ በደንብ እንድትለማመዱትና እንድትይዙት ስለምፈልግ ነው። ስለዚህ 快乐快乐快乐 ሁለቱ እንግዲህ character ኦች ሁለት ቃላቶች አሉ እንደምታያቸው በ character ኡ ላይ ወይም ደግሞ በቻይንኛ ቋንቋ ላይ በጻፍኩላችሁ ላይ ማለት። ስለዚህ የእነሱ ጥምረት ደስታ ወይም መልካም የሚለውን ትርጉም ይሰጣል ማለት። ሲነበብም አራተኛ አራተኛ tone አለው። 快乐快乐快乐 ሲል ድምፄ ቁርጥ ቁርጥ የማለት ምን አለው ማለት ነው፣ ባህሪ ያለው ማለት ነው። ወይም ደግሞ ያን አይነት የ phonetics አነባበብ አለው ማለት ነው። ስለዚህ አሁን ወደ sentence ልገባላችሁ ነው። 生日 የሚለውና 快乐 የሚለው፣ አሁን 生日 የሚለውን ልደት ካልኩ ደግሞ 快乐 የሚለው መልካም ከሆነ መልካም ልደት የሚለውን እንዴት እንጽፋለን የሚለውን እናያለን ማለት ነው። እንግዲህ 生日快乐 ካል መልካም ልደት እንላለን ማለት ነው። ስለዚህ አሁን ያንን አሳያችኋለሁ ማለት ነው። አሁንም ከኔ ጋር መሆናችሁን like፣ share፣ subscribe እያደረጋችሁ መሆኑን እኔ ስለሚታየኝ ስለማየው ማለት ነው እንድታበረታቱኝ እፈልጋለሁ። Like፣ share፣ subscribe እንድታደርጉልኝ እፈልጋለሁ። ውድ ቤተሰብ፣ እናንተ ብቻ ማየታችሁ ትርጉም እንደሌለው እናንተም ታውቁታላችሁ። እና አንዳንዴ ሁሉ ምን እንደማስብ ታውቃላችሁ? ኢትዮጵያ ውስጥ like እና subscribe እና copy link ማድረግ ወይም ደግሞ comment መስጠት የሆነ ዶላር የሚያስከፍል ነው የመሰለባችሁ። በእውነት እውነቴን ነው። የሆነ የሚያናድድ ነገር ቢኖር ግን ለመጻፍ ሰው ይቸኩላል። እና ይህን ልላችሁ የፈለኩት ማለት ነው ምንም ማለት አይደለም። ሰውን ማበረታታት ከእናንተ የሚቀነስ ወይም የሚከፈል ገንዘብ ስለሌለ like፣ share፣ subscribe እያደረጋችሁ አበረታቱኝ። ተስፋ አትቁረጡ። በደንብ አንብቡት፣ በደንብ train አድርጉት። የሚያስፈልጋችሁ ነገር ካለም comment ላይ እንደዚህ እንፈልጋለን ብትሉኝ በዛ guide ላደርጋችሁ እችላለሁ ማለት ነው። ወደፊት መጽሐፍ ሁሉ ላዘጋጅ ማለት ላዘጋጅ ማለቴ በሰፊው ብዙ መጽሐፍቶችን አዘጋጅቼ ወደ ሽያጭም ለማውጣት እያሰብኩ ስለሆነ በዛ ላይ ደግሞ አብራችሁ እሱን ስታነቡት ብዙ ነገር እንደሚሰጣችሁ አልጠራጠርም። እና ለዛ ነው አብረን ብዙ እንሂድ፣ ብዙ እንመማር፣ ብዙ እንጠቃቀም ልል የፈለግኩት ማለት ነው። ስለዚህ አሁን ወደ sentence ኡ ስንገባ ማለት ነው 生日快乐生日快乐生日快乐生日快乐 መልካም ልደት የሚለውን ትርጉም ይሰጣል ማለት ነው። ይኸው እዚህ ጋር በአማርኛ አነባበቡም በሰማያዊ እየጻፍኩላችሁ ወደ ሰማያዊ የወሰደው ቀለም ላይ እየጻፍኩላችሁ አነባበቡም እንዴት እንደምታነቡት ማለት ነው። 生日快乐生日快乐生日快乐። አሁን 生 ስል first tone እንዳለው 日快乐 የሚለው ደግሞ አራተኛ አራተኛ tone እንዳለው፣ ምክንያቱም በጣም ይፈጥናል። 生日快乐 ስል በጣም ይፈጥናል አይደል? 生日快乐 ስል በጣም ፈጣን ነው። ይህ አሁን ትክክለኛ አነጋገሩ ማለት ነው። 生日快乐 ስል የትኛውም ቦታ ላይ 生日快乐 ብትሉ ያ ሰውዬ በደንብ ሊገባው ይችላል ማለት ነው። ምናልባት ያ ሰውዬ ልደቱ ቻይና ከሆነ፣ የቻይና ልደት ከሆነ እዛ ሄዳችሁ 生日快乐 ብትሉት በጣም ደስ ይለዋል ማለት ነው። 生日快乐፣ 生日快乐 በሉ እስቲ፣ እስኪ በሉ 生日快乐። እኔም እንግዲህ ያው ቻይንኛ ስለምችል ይህንንም ልደት 生日快乐 እንድትሉኝ እፈልጋለሁ ማለት ነው። የእናንተንም 生日快乐 እላችኋለሁ ማለት ነው። ከዛም ብላችሁ ትመልሱልኛላችሁ ማለት ነው። 谢谢፣ ባለፈው 谢谢 ማለት ምን እንደሆነ ተነጋግረናል። አመሰግናለሁ እንደማለት ነው ብለን ተነጋግረናል። ስለዚህ 生日快乐፣ 生日快乐፣ 生日快乐 ስንል መልካም ልደት ብለን ምኞታችንን ለውድ ጓደኛችን፣ ለምንወደው ጓደኛችን እንገልጸዋለን፣ እንገልጽለታለን ማለት ነው። ሌላው ደግሞ ውድ ቤተሰብ ዛሬ ይዤላችሁ የመጣሁት ማለት ነው እንግዲህ አዲስ ዓመት ስለመጣ መልካም አዲስ ዓመት እንድትሉ ስለፈለግኩ እንግዲህ 快乐 የምትለዋን ነግሬያችኋለሁ። ልደት የምትለዋን ነግሬያችኋለሁ። አሁን መልካም አዲስ ዓመት ብላችሁ እንድትጽፉልኝ comment ላይ ስለፈለግኩኝ ስለ አዲስ ዓመት ነው ይዤላችሁ የመጣሁት እንግዲህ። ስለዚህ በቻይነኛ መልካም አዲስ ዓመት ብላችሁ comment ላይ እንድትጽፉልኝ እፈልጋለሁ። ይህንን እንዳትረሱ። ምክንያቱም እንግዲህ አዲስ ዓመት መጥቷል ማለት ነው ውድ ኢትዮጵያውያን እና ውድ የዩቲዩብ ቻናል ተከታታዮቼ፣ በዚህ አጋጣሚ እንግዲህ መልካም አዲስ ዓመት ብዬ እኔም ራሱ ጽፌላችኋለሁ ማለት ነው፣ ወይም እዚህ ቪዲዮ ሰርቼላችኋለሁ ማለት ነው። እና ይቺ ቃል ምን ትላለች የምትለዋን ደግሞ አብረን እንይ። ትርጉሟም ደግሞ ከታች እዛው ላይ ጽፌላችኋለሁ። 新年፣ 新年፣ 新年። 新 የምትለዋ first tone አላት። 年 የምትለው ደግሞ second tone አላት። 新年፣ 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 新年 አዲስ ዓመት የሚል ትርጉም አለው ማለት ነው። እስኪ አብረን እናንብበው ቤተሰብ። 新年፣ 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 新年። እንግዲህ 新 የምትለው አዲስ ስትሆን 年 ማለት year ማለት ነው። 年 ማለት year ማለት ነው። ማለት ሁለተኛ ላይ የጻፍኳት በቀይ የተጻፈችው ከመጀመሪያዋ ቀጥላ ያለችው 年 ማለት ነው። ስለዚህ አመት ማለት ነው። ስለዚህ 新年፣ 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 新年 አዲስ አመት የሚል ትርጉም አለው ማለት ነው። ስለዚህ መልካም አዲስ ዓመት የሚለውን ደግሞ በ sentence እንሰራዋለን ማለት ነው ውድ ቤተሰብ። እንግዲህ ወደ sentence ኡ ስንሄድ ወይም ደግሞ የአዲስ ዓመት ምኞታችንን ስንገልጽ መልካም አዲስ ዓመት ማለት በቻይነኛ እንዴት ነው የሚለውን በዚህ በአዲስ ዓመት ዋዜማ ይዤላችሁ መጥቻለሁ ማለት ነው። 新年快乐፣ 新年快乐፣ 新年快乐 እንላለን ማለት ነው። አሁን ለምሳሌ የቻይና አዲስ ዓመት ሲሆን ቻይኖቹን ብታገኟቸው 新年快乐 ትላላችሁ ማለት ነው። እነሱ ሲያገኟችሁ ደግሞ 新年快乐 ይሏችኋል ማለት ነው። ስለዚህ አነባበቡንም ጽፌላችኋለሁ በጥቁሩ፣ ይኸው አይታችሁት ከሆነ በጥቁሩ 新年快乐፣ 新年快乐። እንግዲህ 新 የምለው first tone አለው፣ 年 የሚለው ደግሞ second tone አለው፣ 快乐 የሚለው አራተኛ አራተኛ tone አለው ማለት ነው። ስለዚህ ትርጉሙ ምን ይሆናል ማለት ነው? መልካም አዲስ ዓመት ማለት ነው። 新年快乐፣ 新年快乐። አሁን እኔ እናንተን መልካም አዲስ ዓመት እያልኳችሁ ነው። እንግዲህ 新年快乐፣ 新年快乐 ስላችሁ መልካም አዲስ ዓመት ማለት ነው። ስለዚህ ምኞቴን መልካም አዲስ ዓመት ይሁንላችሁ፣ ጥሩ በዓል ይሁንላችሁ፣ ወይም ደግሞ የሆነ ነገር ይሁንላችሁ እያልን 快乐 የምትለዋን ወይም ደግሞ መልካም የምትለዋን ለሰው መልካም እንዲሆንለት የምንመኝበት ወይም ደግሞ wish የምናደርግበት ቃል ነው ማለት ነው። ስለዚህ ይችን ቃል እንዳትረሱ ያዙልኝ። እንግዲህ በየዓመቱ እንግዲህ 新年快乐 እንድትሉኝ እፈልጋለሁ ማለት ነው። 新年快乐፣ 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 新年快乐 እንግዲህ እንትን ብለን እናነበዋለን ማለት ነው። ስለዚህ እኔ መልካም አዲስ ዓመት የሚለውን ትርጉም ነግሬያችኋለሁ። በዚህ አጋጣሚ እንኳን ለ2018 አዲስ ዓመት አደረሳችሁ። ሁላችንም እንኳን አደረሰን። 2018 መጪውን መልካም ዘመን ያድርግልን እግዚአብሔር። እንደ እርሱ ፍቃድ በክፍል 12 የቻይንኛ ቋንቋ ትምህርት እንገናኛለን። ሰላም ሁኑ። መልካም በዓል ይሁንላችሁ።